ሚኒባሶች ማለት ነው። እንደ አጋጣሚ እኔ የምነዳው መኪና ነበረ፣ ተቀጥሬ የምነዳው መኪና ማለት ነው። ተቀጥሬ የምነዳው መኪና ላይ ሹፌር ነበርኩኝ። እንደ አጋጣሚ መኪናውን ጠየቁት ለባለቤቱ ለክራይ ማለት ነው። ተከራየ መኪናው። በአጋጣሚ ነው እንኳን እኔ ሹፌሩ እና በቃ የዛን ሰዓት ነው ምሳ ብቻዋን ነበር የምትበላው፣ ምንም ነገር ስታደርግ ብቻዋን ነበር። ከዛ ያው እየቀረብኳት በቃ አብሬያት መሆን ጀመርኩኝ። በጣም ብዙ ነገር እንትናለን። ከዛ ውጪ ደርሰን መጣን።
ማለት ለኩላሊት ቀየረው ማለት ነው።
አዎ፣ ውጪ ደርሰን መጣን። ያለፈውን ነገር አሳልፈን ማለት ነው። እና እንደ አጋጣሚ የሆነው ደግሞ ልነግራችሁ የምፈልገው ነገር ምንድነው፣ እኔ ስለ እንደዚህ አይነት ስራ ብዙም እንትን እውቀቱ አልነበረኝም ማለት ነው። ግን ቀስ በቀስ ቀስ በቀስ ሳቀው ለካ እንደዚህ መኪና እየተከራዩ የሚሰሩ ሰዎች እንደዚህ የታመመ ሰው ያስተኝተው ለታመመ ሰው ይሄን ያህል ብር የሚሰጡ
Share
ለታመመ ሰው ይሄን ያህል ብር የሚሰጡ።
Share እየተከፈላቸው ማለት ነው።
እንደ እንትን ነው በቃ አንድ ኃላፊ ሆኖ የሚሰራ ሰው አለ ከኋላ ማለት ነው የሚቆጣጠር፣ ገባ? እንደዚህ እንደዚህ ነገር አለ። እና ውጪ እሷ ደግሞ ይሄንን ስራ ስላየችው፣ ይሄንን ነገር ስላየችው፣ የሚገኘውን ነገር ስላየችው የእሷ ፍላጎት ይሄንን ነገር ማድረግ ነው።
Silent አድርጉ፣ mute አድርጉ። ማን ጋር ነው የሚጮኸው? ስልክ እየጮኸ ያለበት ሰው ቦታ mute አድርጉት።
አይ እኔ ጋ ነው፣ እኔ ጋ ነው፣ እንትን ብዬዋለሁ።
እሺ mute፣ እሺ፣ አንተ ጋር ከሆነ mute አድርጉት። እሺ ቀጥል።
እና ውጪ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። ይሄንን ስራ ካልሰራው፣ አዎ፣ እሷ ኃላፊ እንደ ሌሎቹ አለቃ ሆኜ ካልሰራው።
ኧረ ገዳይ፣ አንተማ ሰይፉ ላይ ትቀርብና ትናገራለህ።
Okay፣ ይኸውልህ ሄኖክ፣
እንደ ሌሎቹ ሆኜ ካልሰራው፣ እንደ ሌሎቹ ሆኜ ካልሰራው
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
እና እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በ mic እያወሩ የሚያመሰግኑ አሉ አይደለ?
አዎ፣ በአንተ መኪና ማለት ነው።
ሆኜ ስራ ለስራ ይሄን ስራ እሰራለሁ። አዎ፣ በሌላ መኪና ነው እንጂ ሌላ መኪና ተከራይታ።
Okay እሺ።
ይሄንን ስራ እሰራለሁ ስትል እኔ ደግሞ አልፈልግም ነው የኔ አማርኛ። ገባ? ምክንያቱም ሰው የሚሰጥ ነገር አመለካከት መጥፎ ነው። እንዲህ እንዲህ የወላ ነገር አድርጋችሁ ታከማ መታ እንዴት ተመልሳ እዚህ ውስጥ መባሉ አይቀርም። የመጀመሪያ ነገር እኔ ሳላውቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች። ሰው አይቶ ነገረኝ ለኔ፣ ባለቤት እንዲህ እንዲህ እንዲህ፣ አላመንኩም። ደውዬ ስጠይቃት አዎ ሄጃለሁ ልሰራ አለች። በዛ መሀል ነው ጸቡ እየተባባሰ ሄደው፣ ጸቡ ማለት ነው። ስትመለስ እኔ ቁጭ አድርጌ ላናገራት ሞከርኩኝ። ይሄ ነገር አይሆንም፣ አግባብ አይደለም፣ አቁሚ ስላት ወይ ህይወትሽን ምረጪ፣ ይሄ አሁን ያለንበትን ህይወት ምረጪ፣ አይ ስራውን ምረጪ ስላት አንድ ቀን ለታ እኔ ስራው ስመጣ ማታ ስመጣ የለችም፣ ልብሷን ሰብስባ ከቤት ጠፍታለች። እዛ ሰይፉ ጋር ስትቀርብ ነው እንግዲህ ያወቅኩት። ሰይፉ ጋር እንደቀረበች ያወቅኩት ምንድነው ተደውሎልኝ ነው ና ቅረብ ተብዬ ማለት ነው። እና የእሷንም የምትናገረውን ነገር ከኔ ጋርም እንደተለያየን እሱን እንኳን ብቻ ሳይሆን even በመሀል ራሱ የሆነ ሰዓት ላይ ፍርድ ቤት ልትሄድ ፈልጋ ነበር። ወረቀት አጽፎላ የፍቺ ወረቀት አጽፋለችላ ማለት ነው። ልትሄድ እዛ ፍቺ ለመፈጸም ገባ። ፍርድ ቤት ግን አልሄደች፣ ፍርድ ቤት አልወሰደችውም። ግን በቃ ለምንድነው የሁላ ነገር ምንድነው ያንን ነገር አታርጊ በማለት ነው። በእሷ ብስጭት እኔ ራሴን የማይሆን ነገር እያደረኩኝ ነው፣ ራሴን እየጎዳው ነው። ገባችሁ? እዚህ ጋር እኔ ምንም አይነት ነገር ፈልጌ አይደለም የመጣሁት። ነገ ህይወት አለኝ። ከእሷ ጋር ስለተጣለው ነገ ህይወት መመስረት ፈልጋለሁ። ሌላ የተሻለ
እኔ ሙሉ ቪዲዮውን ሰይፉ ሾው ላይ ሳየው በጣም በቃ በጣም የገረመኝ፣ በጣም ደስ ያለኝ እግዚአብሔር ምን ያህል ቢባርካት ነው፣ ምን ያህል ቢባርካት ነው፣ ምን ያህል የታደለች ሴት ናት። በዚህ መጠን ታማ በእንደዚህ ውስጥ ሆና ወዷት፣ በዛ ላይ አግብቷት፣ ልጁ ደግሞ ቆንጆ ነው እና አይታችሁት ከሆነ በዚህ መጠን ዋጋ ከፍሎ አብራት አግብቷት በእንደዚህ አይነት መልኩ አብራት የሚኖር ምን ያህል የታደለች ሴት ብትሆን ነው ብዬ አስቤ ነበር። ምክንያቱም ስታወራ አብዛኞቹ አይደለም ፍቅረኛ አይደለም ባል ሆነው እንኳን ባለቤታቸው በእንደዚህ አይነት ሁኔታ ስትሆን የፍቺ ወረቀቱን አምጥተው እንደሚያስፈርሙ እንደሚተዋቸው ስታወራ ነበርና በጣም የገረመኝ በጣም ደስ ያለኝ ታሪክ ነበር እና የሰይፉን ሁኔታ እንኳን አይታችሁ ከነበረ በታሪኩ በጣም ከመደሰቱ ከመደነቁ የተነሳ ከኤርሚ ጋር ነው ያቀረባት። ፊልም ካልሆነ ሲለው ነበረ። ይሄ ራሱ ሌላ ድርሰት ነው ሲል ነበር እና በመሀል አስተውላችሁት ከነበር ኤርሚ ጠይቃትን ጥያቄ ይህን ሁሉ ላረገልሽ ሰው፣ ምክንያቱም ትክክለኛ ፍቅር መኖሩን ያየነው በዚህ ታሪክ ነው እና ይህን ሁሉ መስዋዕትነት ለከፈለልሽ ሰው ምንድን ነው ውለታውን በምንድን ነው ትመልሺው አላት። የምር በጣም ይደንቅ ጥያቄ ነው የጠየቃት እና እድሜ ልኬን ላገለግለው፣ እድሜ ልኬን ልታዘዝለት፣ ፍቅር እየሰጠው ልኖርለት ነው ፍላጎቴ፣ እሱን ማገልገል ነው ከዚህ በኋላ ህልሜ አለችው እና በጣም ደስ ብሎ ነበረ። ከዛ ባልየው ወጣ፣ ያለውን እውነት ተናገረ፣ እሱ ጋርም ያለውን እውነት። እንግዲህ እኔ በአጠቃላይ የምላችሁ ነገር ከሁለቱም ጀርባ የተደበቀ ሚስጥር ሊኖር ይችላል። ምናልባት ባልየውም ውሸቱን ሊሆን ይችላል፣ ወይም እሷም የሆነ የደበቁት ነገር ይኖራል። እዚህ ላይም የሆነ ድራማ ሊኖር ይችላል፣ አናውቅም። ነገር ግን በሰማነው ልክ ስናወራ እዚህ ጋር ባልየው እያለ ያለው ነገር አብሯት ሆኖ ኩላሊቱን ሰጥቶ ከዛ መጥቶ አብረው እየኖሩ ባለበት ሰዓት እሷ ግን 4 ዓመት ሙሉ dialysis ስደረግ ስሰቃይ ኖሬያለሁ። ስለዚህ እኔ ይህን ቢዝነስ መቀጠል እፈልጋለሁ፣ ገንዘብ ማግኘት እፈልጋለሁ በዚህ ስራ። ስለዚህ ድጋሚ ብር መሰብሰብ እፈልጋለሁ ነው ሀሳቧ። ምክንያቱም ታማ አይተዋለች ምን ያህል ሰው ብር እንደሚሰጥ፣ ምን ያህል ሰው የዋህ እንደሆነ፣ ምን ያህል ኢትዮጵያ ሕዝብ ለታመመ ለተቸገረ ቅን እንደሆነ አይታለች እና ያንን ገንዘብ ድጋሚ ሰብስቤ ህይወቴን ላስተካክል ነው አላማዋ እሱ እንዳለው ከሆነ። ስለዚህ ቢዝነስ አብረን እንስራ ትለዋለች። እሷ ዋና እንትን ሆና ልታሰራ በሰው ማለት ነው። ምክንያቱም ይሄ በሚኒባስ የሚዞሩ ሰዎች እንትን አላቸው፣ ኃላፊ ያላቸው ነው እያለ ያለው እና ከዚህ በፊት ደግሞ interview ላይ ሰምታችሁ ከሆነ የራይድ ሹፌር ነው ብላለች እና እኔ የራይድ ሹፌር ሳይሆን የሚኒባስ ሹፌር ነኝ፣ እዛ ነበረ የምሰራው ብሏል። እና የሚኒባስ ሹፌር ተከራይቶ አይደለ እንደዚህ እርዳታ ምናምን የሚለምኑት፣ ያንን ደግሞ ዋና የሚመራ ሰው አለ። I think በኮሚሽን ምናምን የሚያገኙት ነገር አለ መሰለኝ እና እሱ መስራት ነበር አላማዋ። አይሆንም አልኳት። ከዛ ከኔ ተደብቃ ያንን ስራ ጀመረች ነው። ከዛ በኋላ ሰው ሚስትህን እንዲህ አይነት ቦታ አየናት ሲለው ነው ወይ እኔን ወይ ስራውን ምረጪ ሲላት እሱ ስራ በሄደበት ልብሷን ጠቅልላ እንደወጣች ነው የተናገረው። እና አንድና አንድ የሰው ፍላጎቱ ትዳር ላይ አይደለንም። እሷ አሁንም እያጭበረበረች መኖር ነው የምትፈልገው። ስለዚህ ተፋተናል፣ ተለያይተናል። ከዚህ በኋላም ከእሷ ጋር መኖር አልፈልግም እና እኔ አሁን ችግሬ አብረን ነን ብላ ለምን ታወራለች? ለምን ለእኔ መልካም እንደሆነች ታወራለች? እኔ ሰው ገጭቼ እስር ቤት ገብቼ በ stress ውስጥ ሆኜ ሰው ገጭቼ እስር ቤት ገብቼ እንኳን ወንድሟ ጠበቃ ሆኖ እርዱኝ ስላቸው ችግርን በራስ ተወጣ ነው ያሉኝ። ስለዚህ በዚህ መጠን ለእኔ መልካም ሳይሆኑ እኔ ውለታ የሰራሁትን ስራ እግዚአብሔር ይከፍለኛል። ነገር ግን በእንደዚህ አይነት ሁኔታ ውስጥ ሆኜ እንኳን አብረን እንደሆንን ጥሩ ነገር ላይ እንዳለን ለምን ታስመስላለች? በቃ እኔ ነገር ህይወት አለኝ፣ ከዚህ በኋላ የራሴን ህይወት እኖራለሁኝ። እኔ አብሬያት እንዳለው ለምን ታስመስላለች ነው ሀሳቡ። እና ደግሞ comment ኦችን አይቼ ነበረ። ብዙ ሰዎች በጣም በእሷ እየፈረዱ እየረገሟት ይገኛሉ። የእሱ ቪዲዮ ከወጣ በኋላ መጀመሪያ ላይ ያሉ ሰዎች ደግሞ ምን ያህል የታደልሽ ሴት ነሽ ሲሏት ነበረ። እና ከሁሉም ሀሳቦች እኔ የኔ የወሰድኳቸውን ሀሳቦች ላጋራችሁ። እኔ ያልተስማማሁበት ሀሳብ በመልኳ ጀጅ የምታረጉት ነገር ሀይቅ ትመስላለች ምናምን የሚለውን ነገር እኔ አልስማማበትም። ምክንያቱም የሰው ልጅ መልኩን በራሱ አይሰራም፣ እግዚአብሔር ነው የሁሉ ነገር ፈጣሪ። ለመልካችን፣ ለፀጉራችን፣ ለውበታችን፣ ለሁሉ ነገራችን እኛ ተጠያቂ አይደለንም። ነገር ግን personality ዋን የምርም እሱ እንዳለው አይነት ሴት ከሆነች በጣም መጥፎ ሴት ናት። እኔም እጋራለሁ ይሄን ሀሳብ። ምክንያቱም እዚህ ጋር ብዙ መስዋዕትነት የከፈለላት ሰው ትዳር ላይ ከገቡ በኋላ የፈለገ አመል ቢኖርበት እንኳን የእውነት ሁለተኛ የመኖር እድል ስለሰጣት ልትችለው፣ ልታከብረው፣ ልትወደው፣ ልታስተካክለው፣ ልትለፋ ይገባል እና የተለያዩት እንኳን 15 ቀን ባልሆነ ጊዜ ነው እና ይህን ሁሉ መስዋዕትነት ለከፈለላት ሰው ምንም ሆና እንዳለችው ሰይፉ ሾው ላይ እንደተናገረችው መልካም ሴት ሆና መኖር ትችል ነበር። ያን ማድረግ ሳትችል ስትቀር ግን፣ ያ ሳይሆን ሲቀር ግን በዚህ መጠን ደግሞ እሱ ችግር ውስጥ ሆኖ አለመርዳት፣ ቤተሰቦቿም እሷም ወንድሜ በሽተኛ ነው፣ እናቴ እንደዚህ ናት ብላ ነበር። እውነት አሁን ላይ ለወንድም ለእህት ራሱ እኮ ኩላሊት የሚሰጥ ሰው እኮ አይገኝም። እንደዚህ አይነት ችግር ሲደርስ ሁሉም ይፈራል፣ ይደነግጣል፣ ይሸሻል። እሷ እንዳለችው እኮ ሊሆንም ላይሆንም ይችላል እና በዚህ መጠን ራሱን መስዋዕት አድርጎ ራሱን ሰጥቶ ኩላሊቱ መስጠት ማለት ነገ በሽታ ላይ ቢወድቅ ምን ቢሆን እነሱ ሆነም ቀረም እኮ ሊለያዩ የሚችሉበት ነገር ይኖራል። ግን ይሄ ሰው አንድ ነገር ስትሰጥ የምትቀበለውን አስበህ አይደለም ማለት መልካም አድርጎላታል፣ እግዚአብሔር ይስጠው። ነገር ግን ግዴታ አብራው መኖር አለባት፣ አብራው እንትን ማለት አለባት ማለት ሳይሆን ግን ቢያንስ በችግሩ በውድቀቱ ጊዜ ልትደርስለት ይገባል። ከማንም በላይ ለእሷ መልካም ስለነበረ፣ ከማንም በላይ የመኖርን ሁለተኛ እድል ስለሰጣት ከእሱ ጎን ልትቆም ይገባል እና ያንን ሳታደርግ ስትቀር ግን እዚህ ጋር ደግሞ ውሸት ሲጨመር እሱ በጣም እንደተጎዳ ነው እያወራ ያለው እና ሁኔታው የተረዳሁት ልጁ እውነታ እንዳለው በጣም እንትን እያለ እንደሆነ ነው። ምናልባት ከዚህ በኋላ የሚመጣ የእሷ እውነት ብላ የምትወጣው ነገር ከሌለ በስተቀር በጣም ምስኪን፣ በጣም መልካም ሰው፣ መልካም ወንድ ነው። መልካምም ወንድ እንዳለ ማሳያም የሆነ ወንድ ነው እና እግዚአብሔር እድሜና ጤና ይስጠው። በጣም ነው ያሳዘነኝ። የምርም እንደዛ አርጋ ከሆነ ደግሞ እግዚአብሔር እኮ በቀለኛ አምላክ ነው። በጣም መጥፎ ነው እንደዚህ አይነት ክፋት መስራት፣ እንደዚህ ውለታ ለዋለልን ሰው፣ እንደዚህ ህይወቱን ለሰጠን ሰው መጥፎ መሆን ዋጋ ያስከፍላል እና እስቲ እግዚአብሔር ለማንም እድሜና ጤና ሰጥቶን እነሱንም ጥሩ ሁኔታ ላይ አድርጓቸው መታረቅ የሚችሉ መስማማት የሚችሉ ከሆነ መታረም የምትችል ከሆነ ቀሪ ጊዜያቸውን ያሳምርላቸው ነው የሚባለው። እንግዲህ ምን ይባላል? በጣም ግን የሚገርም ታሪክ ነው። ሰው በዚህ መጠን ውለታ ተደርጎለት በማይረባ ጊዜ ውስጥ መርሳት ለገንዘብ ብሎ አግባብ አይደለም። ከገንዘቡ በላይ ኩላሊቱ መኖሩ ነው እና ያተረፋት ማለት ነው። እና ይህ ሚዲያ ነው። እኔ ጸገነት ነበርኩኝ። ሀሳባችሁን comment ላይ አስቀምጡልኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።